ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ።
አዲስ አበባ ከተክለ ሃይማኖት ሰፈር ነው። እግዚአብሔር ያደረገልኝን ድንቅ ነገር ተናግሬም አልጨርሰውም። ጌታ ትልቅ ነው። ጌታ ትልቅ ነው። ጌታ መጥቷል ለኛ። በእውነት እግዚአብሔር ትልቅ ነው እና ያደረገልኝ ነገር እኔ እግዚአብሔር ትልቅ ነገር ነው። ልጄ በጣም ለ6 ወር ያክል ሰውነቱን ያክ ነበረ እና ይደማል። መናገር ስለማይችል እኔ ራሴ ያለቅስ ነበር ከሱ ጋር እሱ ሲያክ ሰውነቱን። ያልሄድኩበት የለም። የባህላዊም ብዙ ሆስፒታል ሄጃለሁ። ልጄ ግን እዚህ መጥቶ ዳነልኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። ሰይጣን ጌታ ሲወደስ አይወድም። ጌታ ሲከብር አይወድም። ይሄንን መሰክራለሁ ስል ጉሮሮዬን ያዘኝ እንደ ቶንሲል አድርጎ። ቢሆንም እንደ ጨካኝ እንደ ኃያል ወጥቼ መሰክራለሁ። እግዚአብሔር ትልቅ ነው። ቶንሲል አይደለም ምንም ቢሆን እናገራለሁ። ሃሌሉያ። እና ከልጄም በስተጀርባ ራሴም ደግሞ ለረጅም ዓመታት አይኔን ያመኝ ነበር እና አይኔ ይቀላል፣ ራሴን ያመኛል። ጌታ ይባረክ። እሁድ ዕለት ነቢይ ኤርሚያስ ዘይት ቀባን፣ የእግዚአብሔር ሰው። እኔም ልጄም ተፈወስን በዛችው ደቂቃ። ጌታ ይባረክ። የእግዚአብሔር ሰው ነቢይ ኤርሚያስ እድሜውን ያርዝመው፣ እውነት ዘርዘሩ ይባረክ፣ ጸጋውን ያብዛለት፣ ቅዱሳን ጸሎት አድርጉለት። እውነት ለኢትዮጵያ እውነት መጥቷል ኤርሚያስ፣ ነቢይ ኤርሚያስ የእግዚአብሔር ሰው። ክብር ለእግዚአብሔር ይሁን። ብዙ መናገር አቅቶኛል። ጌታን አመስግኑልኝ።
አሜን።
በጣም ትልቅ ነገር ነው። በደቂቃ ነው ልጄ ለውጥ ያገኘው። በደቂቃ ይደማል ሰውነቱ። የሚያከው ቦታ እንዴት እንደሚደርስበት እጁን አላውቅም። ጀርባው ይደማ ነበር ሲያከው እና በደቂቃ ነው ፈውስ ያገኘው። እግዚአብሔር ይመስገን። ሃሌሉያ አሜን።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ።
በመጀመሪያ ደረጃ የመጣሁት ከአዲስ አበባ በተክለ ሃይማኖት ሰፈር ነው እና የጌታ ተአምር በቴሌቪዥን መጀመሪያ አየሁኝ። እዛ ልጄ ለረጅም ጊዜ ሰውነቱን በማሳከክ በጣም ተቸግሮ ወደ 6 ወር ያክል ሲያከው ደም ሁሉ ነው የሚወጣው እና ይዤው መጣሁኝ። ሳምንት የእግዚአብሔር ሰው ነቢይ ኤርሚያስ ዘይት ቀባ። ወዲያውኑ ያ እርጥብ ቁስል ደረቀ። አሜን። 6 ወር ተሰቃይቷል ልጄ። ሌሊት እንቅልፍ አይተኛም። አንዳንዴ ሁሉ ያው አፍ ስለሌለው አለቅሳለሁ እሱ ሲያከው ማለት ነው። እና እግዚአብሔር መልካም ነው። ሐኪም ባህላዊም ወስጃለሁ፣ ብዙ ቦታ ወስጃለሁ። ሳሙና፣ ቅባት ምናምን ሲሉ ብዙ ብዙ ነገሮች ሞክሬያለሁ። አልሆነልኝ፣ ጭራሽ እየባሰ መጣ። በጣም ቢገርምህ በወዲያው ከመቅስፈት ነው ፈውስ ያገኘው ልጄ። እና ያም ሆኖ እሱ ብቻ አይደለም፣ እኔም ለረጅም ወደ 8 ዓመታት አይኔ ውስጡ ይቀላል እና ራሴን ያመኛል። እኔም ያው ዘይት ቀባኝ፣ ሁለታችንም ነው የተፈወስነው። እግዚአብሔር በእውነት ለሰዎች አለ። እግዚአብሔር ድንቅ ነው ማለት በአሁኑ ሰዓት በተለይ ህጻናት ህመምና ሞት ከፍቷል። የትም ሄድክ የትም እግዚአብሔር ነው ፈዋሽ። በእውነት እግዚአብሔር ድንቅ ነው። እኔ የምመክረው ለእናቶችም ሆነ ለማንም እግዚአብሔርን ቤት ይርገጡ፣ ፈውስ ከሱ ሌላ የለም። ይሄንን እመክራለሁ እና የእግዚአብሔር ሰው ነቢይ ኤርሚያስ በእውነት እግዚአብሔር ዘመኑን ይባርከው። እውነት ለህዝብ ቆሟል፣ እድሜውን ያርዝመው እና ሌላ ምለው የለኝም። በእውነት ትልቅ ፈውስ ነው በእኔና በቤተሰቤ። እግዚአብሔር ድንቅ ነገር አድርጎልኛል። ባወራው ብዙ ነው አያልቅም። ጌታ ይባረክ። የልጄ ሰውነት ይኸውልህ፣ ይሄ ደም ነበረ፣ ሳምንት ደም ነበር። አዎ፣ ሳምንት ደም፣ ቲሸርት ሁሉ ደም ነበር የሚያከው ማለት ነው። እና እግዚአብሔር ይመስገን ይኸውልህ። አሜን።